እንደሚታወቀው መንግስታችን ለ72 ሰዓታት ለወያኔ አፈንጋጭ ቡድን ጊዜ ሰጥቶ ነበር። ይህን ጊዜ ይሄ ቡድን ተጠቅሞ ተጨማሪ የህይወት መጥፋት፣ የንብረት ውድመት በትግራይ ላይ እንዳይደርስ እድል ለመስጠት ተሞክሯል። ይሄ ቡድን ይህን እድል ከመጠቀም ይልቅ አልፎ አልፎ በአንዳንድ ቦታዎች ላይ ሰራዊታችን በዚህ ጊዜ እድል ለመስጠት ብሎ ተኩስ የተወሰነ ጊዜ አቁሞ ነበር። ቡድኑ ግን በተደጋጋሚ ጸረ ማጥቃት እያደረገ የወገንን ኃይል ወደኋላ ለመግፋት ያልተሳካ ሙከራዎች አድርጎ ቆይቷል። ይህን የ72 ሰዓታት ሊጠቀም ስላልቻለ ቡድኑ፣ ጊዜውም ስላለቀ ሰራዊታችን ከትናንትና ጀምሮ የህግ ማስከበር ዘመቻውን በተጠናከረ ሁኔታ አካሂዷል። በዚህ መሰረት በአድዋ ግንባር በኩል የነበረው ኃይላችን የሀውዜን ከተማን ሙሉ በሙሉ ተቆጣጥሮ ወደ አብርሃ ወአጽብሃ በማምራት አብርሃ ወአጽብሃ ላይ ጠላት ከሩቅ መቀሌን ለመከላከል ባወጣው እቅድ መሰረት ከፍተኛ የሆነ የመከላከልና የጸረ ማጥቃት ሙከራዎች አድርጎ ቆይቷል። በእነዚህ ጸረ ማጥቃት ውጊያዎች ጠላት ከፍተኛ ኃይል ተደምስሶበት ወደኋላ አፈግፍጓል። በዚህም ሰራዊታችን የአብርሃ ወአጽብሃን አካባቢ ተቆጣጥሮ ቀጣዩን ጉዞውን ወደ ውቅሮ ነው ያደረገው። በዛሬው ዕለት ጠዋት የውቅሮ ከተማን ሙሉ በሙሉ በመቆጣጠር ወደ አጉላዕ ተብሎ ወደሚጠራው ከተማ ጉዞውን በማድረግ አጉላዕን በግማሽ ቀን አካባቢ ተቆጣጥሯል። አሁን ከአጉላዕ በኋላ መሶበ ተብሎ የሚጠራው በመቀሌና በአጉላዕ አካባቢ ላይ የሚገኘው ከፍተኛ ቦታ ለመቆጣጠር ግዳጅ በመፈጸም ላይ ይገኛል። ይሄ መሶበ ተብሎ የሚጠራው አካባቢ ከፍተኛ ወታደራዊ መሬት ነው። ይህን መሬት ሰራዊታችን ከተቆጣጠረ በኋላ የመቀሌን ከተማን ወደ ታች ቁልቁል የሚመለከትበት ሁኔታ ነው የሚፈጥረው። በሌላኛው አቅጣጫ ደግሞ በአዲግራት በኩል የነበረው ሰራዊታችን ዕዳጋ ሐሙስን ከተቆጣጠረ በኋላ በዚሁ በ72 ሰዓታት ጊዜ ገደብ ምክንያት ውጊያውን ቆም አድርጎ ቆይቷል። ሰዓቱ ከተሟላ በኋላ፣ ካለቀ በኋላ ወደ ስንቃጣ እና ነጋሽ ተብለው የሚጠሩት ወይም አልነጋሽ ተብለው የሚጠራው ከተሞችን የመቆጣጠር ስራ ነው የሰራው። ትላንትና እነዚህን ከተሞች ሙሉ በሙሉ ተቆጣጥሮ በዛሬው ዕለት ወደ ውቅሮ በመግባት ከአድዋ የመጣው ኃይላችን ጋር ግራና ቀኝ በመተሳሰር ከውቅሮ ወደ አጉላዕና ቅድም ወደ ገለጽኩት ወደ መሶበ ተራራ ውጊያቸውን በማድረግ ላይ ይገኛሉ። በራያ ግንባር ያለው ሰራዊታችን አዲቀይሕ እና አዲ መሳኖ የሚባሉ ከተሞችን በትላንትናው ዕለት ሙሉ በሙሉ ከተቆጣጠረ በኋላ በዛሬው ዕለት ወደ ሔዋነ የማጥቃት ግዳጁን ሲፈጽም ቆይቶ በአሁኑ ሰዓት ሔዋነ ከተማን ተቆጣጥሯል። የራያ ግንባር እንደሚታወቀው በጣም አስቸጋሪ ከፍተኛ መሬት በመሆኑ ከታች ወደ ላይ እየተዋጋ ስለሆነ ሰራዊታችን የሚወጣው ጠላት እዚህ ላይ የወገንን ኃይል አቆማለሁ ብሎ ከሁሉም አቅጣጫ ርብርብ አድርጎ ቆይቷል። ይሄም አልተሳካለትም። ሁሉም ምሽጎቹ በሙሉ ተሰብሮ አሁን የተራራማውን ቦታ ሙሉ በሙሉ ጨርሶ ሰራዊታችን ሔዋነ ከሚባለው አካባቢ ላይ ሲደርስ ሙሉ መካናይዝዱን አሰላለፍ ይዞ በሜዳማው ቦታ ላይ በፍጥነት ጉዞውን ማድረግ የሚችልበት ደረጃ ላይ ደርሷል። በሁሉም አካባቢ ስናይ ጠላት መቀሌን ከሩቅ ለመከላከል በራያ ግንባርም በውቅሮ አካባቢም ያለ የሌለ ኃይሉን በሙሉ ወደዛ በመላክ ከፍተኛ መከላከል ነው ያደረገው። እዛ ጋር ከፍተኛ የሆነ ምት ስለደረሰበት፣ ከፍተኛ መዳከምም ስለደረሰበት ውቅሮ አካባቢ ላይ ትልቅ ትርጉም ያለው ውጊያ አላካሄድም። አሁንም አጉላ አካባቢ ላይ በከባድ መሳሪያዎች በመድፍ መንገዶችን ለመዝጋትና ለመደብደብ ነው የሞከረው እንጂ የእግረኛ ኃይሉ ሙሉ በሙሉ መዳከሙን እና ውጊያው ወደ ማጠቃለያው ምዕራፍ ላይ የደረሰ መሆኑን ያሳያል። አሁን የቀረው የውጊያ ሂደት የመቀሌ ከተማን የመቆጣጠርና ወንጀለኛውን ቡድን በቁጥጥር ስር የማድረግ ጉዳይ ነው። ይሄ የማጠቃለያ ምዕራፍ አዲስ እቅድ ወጥቷል። የማጠቃለያ ምዕራፍ እቅዱ ለሁሉም ግንባር አመራሮች ደርሶ ከዚህ እቅድ አኳያ የማጠቃለያውን ውጊያ በምን አይነት አኳኋን መፈጸም እንዳለባቸው አጭር ዝግጅት ካደረጉ በኋላ በተወሰኑ ቀናት፣ በቀጣዮቹ የተወሰኑ ቀናት መቀሌ ከተማን ሰራዊቱ በሁሉም አቅጣጫ ይቆጣጠራል። መቀሌ ከተማን ስንቆጣጠር ዋነኛው ትኩረቱ ወንጀለኛውን ቡድን እጁን መያዝ ነው። በህዝቡም ትብብር ይሄ ኃይል እጁ ተይዞ ለህግ ለፍርድ ይቀርባል። ምናልባት አንዳንድ ተፈላጊ የሆኑ ሰዎች ወደ ቤተሰቦቻቸው፣ ወደ አጎራባች መደበቅ ወደሚያስችሏቸው ቦታዎች ላይ ለተወሰኑ ቀናት ለመደበቅ የሚሞክሩ ሊኖሩ ይችላሉ። ከመቀሌ መቆጣጠር በኋላ ሰራዊታችን እነዚህን ወንጀለኞች በያሉበት አካባቢ የመቆጣጠር እና አድኖ የማግኘት ስራውን ይሰራል። በአጭር ጊዜ ውስጥ ወንጀለኛው ቡድን ለህግ ለፍርድ ይቀርባል ብለን እናምናለን። ሰራዊታችን ከመጀመሪያው በደረሰበት ጥቃት፣ ከሁሉም በላይ ደግሞ በሀገርና በህዝብ ላይ የተፈጸመው ክህደት እጅግ በጣም ያስቆጣው ስለሆነ ማንኛውንም አይነት መስዋዕትነት ከፍሎ ግዳጁን ለመፈጸም ከመጀመሪያዋ ቀን ጀምሮ እስካሁን ድረስ በቁርጠኝነት ነው እየተዋጋ ያለው። ሞራሉ ከጊዜ ወደ ጊዜ እያደገ ነው እየሄደ ያለው። ጠላት እየተሸነፈ፣ በአካልም እየተሸነፈ፣ መንገዶችን እየሰበረ፣ ድልድዮችን እየሰበረ፣ የመሰረተ ልማቶችን እያፈረሰ ወደኋላ እየሸሸ ነው እየሄደ ያለው። ይሄ ብቻ ሳይሆን ፕሮፓጋንዳውም ራሱ አብሮ እያፈገፈገ ነው የሄደው። ከመጀመሪያው ቀን ጀምሮ በያዝነው ትጥቅ፣ ከሰሜን እዝ በወሰድነው ትጥቅ እናርከፈክፍባቸዋለን፣ እንጨርሳቸዋለን ወዘተ ከሚለው አረመኔያዊ የሆነ humanity የሌለው ፉከራቸው ጀምሮ በሂደት የድርድር ጥያቄ የማንሳት፣ ኋላም ደግሞ አሁን በቅርቡ መቀሌ ሊያዝ ይችላል፣ አያስተዳድሩም ወደሚል ፕሮፓጋንዳውም ራሱ እንደዚህ እያፈገፈገ ነው የሄደው እና ሰራዊታችን ከድል ወደ ድል እየተሸጋገረ ስለሄደ ሞራሉ ከጊዜ ወደ ጊዜ ይበልጥ እያደገና እየጎለበተ ነው የሄደው። የትግራይ ህዝብ እነሱ እንዳሰቡት ሊደግፋቸው አልቻለም። አንዳንዴ ለህዝቡ የሚያደናግሩበት ፕሮፓጋንዳ የሚነዙት ወደ ውስጥ ሰራዊቱ እየገባ በሄደ ቁጥር ይሄ ስልታዊ ማፈግፈግ ነው፣ ከኋላ ከጀርባ እንደዚህ ልናደርግ ነው ወዘተ የሚል ፕሮፓጋንዳን ይነዛሉ። ህዝቡ ግን ከመጀመሪያዋ ቦታ ጀምሮ አሁን ወደ መቀሌ እስከምንጠጋበት ጊዜ ድረስ አንድም ጥይት በሰራዊቱ ላይ የተኮሰ ህዝብ የለም። ይሄ የሚያሳየው ነገር ቢኖር ይሄ ቡድንና የትግራይ ህዝብ እጅግ የተለያዩ መሆናቸውን ነው የሚያመለክተው። ስለዚህ ህዝቡም ቢሆን ለሰራዊታችን በቀጥታም ይሁን በተዘዋዋሪ ድጋፉን እየሰጠ ያለበት ነው ብሎ መውሰድ ይቻላል። በአጠቃላይ ከጊዜ ወደ ጊዜ የሰራዊቱ ሞራል እያደገ አሁን ወደ መጨረሻ ምዕራፍ ላይ ነው የደረሰው። የመጨረሻ ምዕራፍ ላይ ደግሞ እነዚህን ወንበዴዎች በቁጥጥር ስር አድርጎ ወደ ፍርድ አቅርቦ በኢትዮጵያ ሕግና ስርዓት የሰፈነባት ኢትዮጵያ፣ የህዝቦች ሉዓላዊነት የሰፈነባት ኢትዮጵያ ሙሉ በሙሉ እውን ያደርጋል። ይሄ ደግሞ የሰራዊቱ ጽኑ እምነቱና ፍላጎቱም ነው።
በሰሜናዊ ኢትዮጵያ ከሱዳን አዋሳኝ ድንበር በምትገኝ